ኢቢኤስን እየተመለከታችሁ ነው። አብራችሁን ስላላችሁ ደስ ብሎናል። በዓለም አቀፍ ደረጃ እየተከበረ ያለው የሴቶች ቀን ያው March ሙሉን ወሩን እየዘከርን ነው የምንገኘው።
አዎ ሙሉ።
አሁን ደግሞ ዋዜማ ላይ ነን።
አዎ፣ ለመላው ዓለም ላይ ለምትገኙ ሴት እህቶቻችን እንኳን አደረሳችሁ እንኳን አደረሰን ነው ለማለት የምንችለው አይደል?
እንግዲህ ስለ ውበቱ ሰዓታችን ላይ ነን። በዛሬ ስለ ውበቱ ሰዓታችን ይዘሽልን መጣሽ።
አዎ፣ በዛሬ በስለ ውበቱ ሰዓታችን ወደ የወንዶች ዘመናዊ አልባሳት መሸጫ ጎራ ብዬ ነበር። እንግዲህ የወንዶች አልባሳት ሲነሳ ብዙ ነገሮችን ማለት እንችላለን። ግን ፕሮግራሙን ከማስታወቄ በፊት አንድ ጥያቄ ልጠይቅሽ።
እሺ፣
እስቲ አንድ ወንድ ዘነጠ የምትይው ምን አይነት አለባበስ ሲለብስ ነው?
አንድ ወንድ የሚያምርበትን ሲለብስ ይመስለኛል አይደል?
አይ ግድ የለሽም ተናገሪ።
ዘነጠ የምለው ቦታውን ሲመስል፣ ቦታውን የሚመጥን ልብስ ሲለብስ።
አዎ በትክክል እኔ የማስበው ተመሳሳይ ሆኖ አንድ ሰው ከራሱ ቁመና ጋር ከራሱ የሰውነት ቅርጽ ጋር ፊት የሚያደርገውን ነገር ከለበሰ ዘነጠ እንላለን። ወደ ወንዶች የልብስ መሸጫ የሄድኩበት አንዱ ምክንያት ምን መሰለሽ?
እሺ።
በብዛት ብዙ ሰዎች የተለያዩ ብዙ ልብሶችን ይገዛሉ፣ ግን እንዴት እንደሚለበሱ ላያውቁ ይችላሉ። ይሄ ልብስ ከዚህኛው ጋር ከ color combination ኑ ጀምሮ ይሄድ ይሆን አይሄድ ይሆን፣ ዛሬ ደግሞ ምን ልልበስ ብሎ ብዙ ሰዎች ይጨናነቃሉ። አሁን ደግሞ ብዙ የልብስ መሸጫዎች ላይ ባለሙያዎችም እናገኛለን። ይሄን ልብስ ከዚህ ጋር ብትገዛ፣ ይሄን ልብስ ከዚህ ጫማ ጋር ብታረገው የሚሉ አማካሪዎችም አሉ። ከነሱ ጋርም ቆይታ አድርጌ የትኛው ልብስ ከየትኛው ጋር ቢለበስ ለ weekend የሚለበሱ፣ ለስራ ቀን እንዲሁም ደግሞ ለግብዣ ቦታዎች ሰው እንግዲህ የሚውልበትን ቦታ ይመስላል አይደል? ባለፈው ጊዜ እንደውም ይሄን ነገር ብዙ እኮ አውርተናል።
በጣም እንደውም እኔ ምን ጥያቄ ፈጠረብኝ፣ በሴቶች ቀንን እያከበርን ዋዜማ ላይ ነን እና ወንዶቻችን እንዴት መረጠቻቸው አልኩኝ።
እንዴ ወንዶች እኮ የሴቶች ስኬት ላይ ዋናው ትልቁን ተሳትፎ ያደርጋሉ እኮ፣ ደጋፊዎቻችን ናቸው።
አይ መልካም እንግዲህ እሑድን በኢቢኤስ ይቀጥላል። መልካም ጊዜ።
አብራችሁን ቆዩ።